ሰላም ጤና ይስጥልኝ ውድ የኢትዮጵያን ዲጄ ተከታታዮች፣ ሰሞኑን በደቡብ እስራኤል ክሪያት ጋት በምትባል ከተማ በአንድ መዋለ ሕጻናት ስለተከሰተ ዘረኝነት፣ በኢትዮጵያ ቤተ እስራኤላውያን ሕጻናት ልጆች ላይ የዘረኝነት ጉዳይ አስመልክቶ ከእስራኤል የፓርላማ አባል አቶ ጋዲ ባርከን ጋር አጭር ቆይታ እናደርጋለን። አቶ ጋዲ ባርከን፣ በመጀመሪያ ከኢትዮጵያን ዲጄ ጋር ቃለምልልስ ለማድረግ ፈቃደኛ ስለሆኑ እናመሰግናለን።
አመሰግናችኋለሁ። እኔም የኢትዮጵያው ዲጄ።
አቶ ጋዲ፣ ሰሞኑን በእስራኤል ታላላቅ ሚዲያዎች ላይ እንደተገለጸው ከሆነ በደቡብ እስራኤል ክሪያት ጋት ከተማ በቤተ እስራኤላውያን ህጻናት ላይ የተከሰተ ዘረኝነት አለ እንዳለም ሰምተናል። የተከሰተው ነገር ምንድን ነው? እስኪ ቢያብራሩልን።
አይ፣ በጣም የሚያሳዝን ነገር ሁኔታ ነው። ይሄ ያው እንግዲህ ከማለት ህፃኖች እዛው ላይ ኢትዮጵያኖችን ብቻ እና አንድ ፈረንጅ ብቻ ነው የሚማሩት ያሉበት። የእኒህ ልጆች እድሜ ደግሞ ያው 3 እስከ 5 ነው እና እነዚህን ይህን መሆን የለበትም በማለት እኔም ራሴ ጠዋት በአይኔ ለማየት በጆሮ የሰማሁትን ከቦታው ተገኝቼ አይቻለሁ። ሁሉንም ይሄ ቦታ እንዲዘጋ ያው እኔም ወስኜ በቆራጥነት እርምጃ እየመራሁ ነው። ነገም ከወላጆቹ ጋር እውላለሁ ጠዋት። ሁኔታውን ያው በቁጥጥር ነው ያለ። ይህ እንዲህ አይነት ቦታ በአሁኑ ዘመን በ2019 ዓመተ ምህረት በአንደኛው ዓመተ century መሆን የለበትም ብዬ ስለማምን ይህ ነገር ደግሞ መቅረት አለበት። ኋላ ቀር አስተሳሰብ ነው።
ከተለያዩ የእስራኤል የዜና አውታሮች እንደሰማነው መግቢያው የመዋለ ህጻናቱ መግቢያ ሁሉ የተለያየ መግቢያ በሮች እንደነበሩትና እርስዎም ጠዋት ላይ በ social media በ live video ሲለቁ አይተናል። ወደ ደቡብ እስራኤል ተጉዘው ይህን ነገርስ ከቦታው ሆነው ሲያዩት ምን ተሰማዎት እንደ ፓርላማ አባልነቱ?
አይ፣ ምን መሰለህ እና ሁኔታው እስከዚህን ድረስ ወላጆች ልብ አላደረጉም መሰለኝ። ማለትም ያው ጠዋት መጥተው ልጆቻቸውን አስቀምጠው ይወጣሉ። አንዷ ምን አለችኝ ዛሬ፣ ያው እኔ ጠዋት ተነስቼ ልጆችን አስገብቼ ልጄን አስገብቼ ወደ ስራ ነው የምሄድ እንጂ ማን ማን እንዳለ ብዙ ዛሬ ብቻ ነው በቴሌቪዥን ሲቀርብ ነው ያየሁት። ከዛም በኋላ በጣም እኔም አስደነገጠኝ ያለች። ይህ ነገር ደግሞ የወላጆች ኃላፊነት ነው። የእነሱ ኃላፊነት ብቻ ሳይሆን የከንቲባውም መከታተል አለበት። ምንም ምቹ ቢሆን ምናልባት በተለያዩ መንገዶች አካባቢ የሚኖሩት ኢትዮጵያኖች በርከት ሊሉ ይችላሉ። ግን ያለንበት እስራኤል ሀገር ከፈረንጆቹ ጋር ስንመጣጠን 2% ነን ኢትዮጵያኖቹ። በእኛ ደግሞ ኢትዮጵያኖች ብቻ በአንድ ክፍል ስለተማሩ አይደለም ያናደን፣ በጣም ያኮራናል። በኢትዮጵያኖችናችን ሀበሻ በመሆናችን እንኮራለን፣ እንወደውም አለንም። እኛ የመጣንበት ሀገራችን ትልቅ ሀገር ከ3000 ዓመት በኋላ እንኳ 100% ኢትዮጵያዊ ነው ክፍል ያለው። ይሄ አይደለም የሚያናደን። የሚያናደው በአሁኑ ዘመን ነጭ እና ጥቁር በአንድ ሃይማኖት የሚመራ ህዝብ እንዲህ አይነት ያው ልዩነት መሆን የለበትም በማለት አገሪቱ ስናገለግል ትምህርት ቤት በተለያዩ ቦታዎች አብረን ነው የምንማረው። ውትድርና ስንሄድ አብረን ነው የምናገለግለው። ዩኒቨርሲቲ ኮሌጅ ስንገባ ከተለያዩ ቦታ አብረን ነው የምንማር እና በዚህ አይነት አንዳንድ በዚህን ግማሽ ዓመት ውስጥ በጣም የሚያናዱና ሰውነታችን፣ ውስጣችን፣ ልባችን የሚነካ ድርጊቶች ስለተደረጉ፣ አንደኛው ሰለሞን ተካ ወንድማችን በፖሊስ እጅ በተገደለው፣ ከዛም በፊት ደግሞ ይሁዳ ቢያድግ እሱም በፖሊስ እጅ ስለተገደለ አንዳንድ ነገሮች ጎልተው ሲታዩ ወደ ዘርነት መንገድ ይሄዳሉ፣ ታይተው ትርጉም ይሰጣሉ በማለት ይሄ አሁኑም አዲስ ሆኖ ባይመጣም እንዲህ አይነት ነገሮች ስሜት ውስጥ ይከቱናል። ሁላችን አገራችን እስራኤል እንወዳታለን። ለዚች ሀገር ህይወታችንን እንሰጣለን፣ ደማችንን እናፈሳለን። በሃይማኖትም በሁሉም ሀገራችን በጣም ጥሩ ሀገር ናት። አንዳንድ ባለጌዎች እንደ ንፍሮ ጥሬ ስለማይጠፉ ስለማይታጡ እነሱ ሀገራችን እንዳያቋሽሿት ብለን እነሱን መዋጋት ነው ያለብን እንጂ እስራኤል ሀገር በሙሉ ሙሉ በሙሉ ዘረኝነት ነው ማለት ይሄ ሀሰት ነው። ግን አንዳንዶች እንዲህ አይነት ብቅ ሲሉ ያው በተሎ ማጥፋት ነው። እኔ ደግሞ የፓርላማ አባል እስከሆንክ ድረስ ለወገኔ መብት ሁሌ 24 ሰዓት የምዋጋ ሰው ነኝ፣ ለሀገሬም ለወገኔ።
አሁን እርስዎ እንደ ፓርላማ አባልነቶ ለወደፊቱ ይህን ነገር እንዲያው ምንም እንኳን 100% መቅረፍ የማይቻልም ነገር ቢሆን ለወደፊቱ በምን መልኩ በምን አይነት መንገድ ይህን ችግር ለመቅረፍ ስትራቴጂ ነድፈዋል?
ጥሩ ጥያቄ ነው። ያው እንግዲህ በዓለም መድሎ የተፈጥሮ ነው ማለት ይቻላል። ሁላችን የአንድን ሰው በተለያየ መንገድ እናየው እንችላለን። ከቤተሰቦቻችን እንኳን ልናዳላ እንችላለን። ግን ከህብረተሰብ ጋር በአንድ ሀገር የሚመራ ህዝብ ሁሉን በአንድ ማየት ነው እንጂ ማዳላት ወይም የአንዱን መብት መቀነስ አንችልም። በዚህም በተመለከተ እኔ ላካሄደው የምሄደው ህግና ደንብ በእስራኤል ፓርቲ ባለሁበት ፓርቲ ካሆላባን ከእስራኤል ፓርላማ እንዲህ አይነት ህጎች ዘርነት የሚባለውን ነገር ለማጥፋት ምንም ሁሉም ባናጠፋውም ያው መከላከል እንችላለን። አንዳንድ ነገሮች ለምሳሌ ይህን ትምህርት ቤትን በተመለከተ እንዲህ አይነት ትምህርት ቤቶች እንዲዘጉ እኔም አሁን ይህ ትምህርት ቤት የመዋለ ህፃናት እንዲዘጋ ብዬ ተነስቻለሁ። በእግዚአብሔር እርዳታ ደግሞ ሊሳካ ይችላል። እኛ ኢትዮጵያኖች በሙሉ በዓለም ላይ የሚገኝ ሀበሻ በሙሉ ኮርቶ መሄድ አለበት። በአንዳንድ ሁኔታ በአንዳንድ ባለጌ ደካማ ፈረንጆች ሁላችን አንገታችን መድፋት አንችልም። እኛ ካለነው በሙሉ በዓለም ካሉት ህዝቦች እንደኛ አይነት ታሪክ ያለው ህዝብ የለም። ማንኛይቱም በዓለም አሁን አሜሪካም ትልቁ አሜሪካ የምትባለው እንግሊዝ ሁሉ የተለያዩ ሀገሮች በሙሉ ከኢትዮጵያ ታሪክ የሚደርስ ማንኛውም ሀገር የለም። ይህን ደግሞ ራሳችን ካወቅንበት ከኮራንበት ማንነታችን እያስከበርነ ታሪካችን እያወቅነ ስልጣን በቀለም አይደለም እና እኛ ደግሞ ቤተ እስራኤሎች ኢትዮጵያ ስንኖር እንደ ማንኛውም በተለያዩ እንደመጡት ወንድሞቻችን እስራኤሎች ጁሾች በተለያዩ በጭቁን ሳይኖር ይሄ የኛ ህዝብ ዙሮም ሁሌ በስልጣንና በሃይማኖቱም ለሀገሪቱም ተዋግቶ አንድ ቀን ተቸንፎ የማያውቅ ህዝብ ስለሆነ አንድ ነገር ሲደርስብን ቶሎ ነው የምንዋጋው። ይህ ሲሆን ሁሌ አንድ ነገር ሲደርስ የኢትዮጵያ ያሉት ቤተ እስራኤሎች በሙሉ እስራኤል ሀገር ያሉት ቤተ እስራኤሎች በሙሉ ለመብታቸው ሲሉ ስለምንዋጋ ብዙ እስራኤል ሀገር በየቀኑ ዘርነት እንዳለ ነው የሚተረጎሙ፣ ግን አይደለም። ከኛ ጀግንነት የተነሳ ስለሆነ አንዳንድ ጊዜ በ mass media በ TV ሲነገር ሁሌ በጭቁንነት እንደምንኖር ይመስላል፣ ግን አይደለም። የኛ ህዝብ እስራኤል ሀገር ያለው ጎበዝ አንበሳ ስለሆነ አንዲትም ነገር አይቶ ስለማያልፍ ነው እና በፓርላማም እንዋጋዋለን እናልፈዋለን ብዬ አምናለሁ።
በጣም ጥሩ አቶ ጋዲ ባርከን በጣም እናመሰግናለን። እስኪ እንዲያው ጊዜ እንደሌለዎት እኔም ያስኮት አሁን መኪና ላይ ወደ እንግዲህ ብዙ እንትኖች አሉት፣ አሁንም የምርጫ ሰዓት ስለሆነ እስኪ ባሳለፍነው ሳምንት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በእስራኤል ጉብኝታቸው እርስዎ እንዳገኟቸው የሚያሳይ ፎቶ ተመልክተናል። እስቲ በወቅቱ ስለነበራቸው ግንኙነት የሚነግሩን ነገር ካለ እንዲያው ካናገሯቸው ጠቅላይ ሚኒስትሩን ካናገሯቸውስ እንዲያው በምን ጉዳይ ስለምን ተወያያችሁ?
አዎ፣ እርግጥ ያው ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር አቶ ገዱና ከመከላከያ ሚኒስትር አቶ ለማ መገርሳ ጋር መጥተው ነበር። በጣም በትልቅ ሁኔታ ነው እኛ ጠቅላይ ሚኒስትርም የተቀበሏቸው። እኔም ከእሳቸው ጋር ተገናኝቻለሁ። ከፕሬዝደንቱ ጋር ተገናኝተናል። ያው በተለያዩ መንገድ እኔም ያለኝን አቋም ሀሳብ ለኢትዮጵያ ትልቅ እድል እንዲኖራት ለኢትዮጵያ ትልቅ ያላችን የኛ ተስፋ ለኢትዮጵያ ሕዝብ በአንድ መንገድ እግዚአብሔር ፊቱን እንዲመልስላት ለኢትዮጵያ ወደ ድሮው እንደነበረችው ትልቅ እንድትሆን ብዬ የራሴ ምኞቴም ለጠቅላይ ሚኒስትሩ አሳልፌያለሁ። እርግጥ ያለችው አሁን ኢትዮጵያ የምንወዳት ሀገራችን ምንም እኛ እስራኤል ሀገር በሃይማኖት ወደ እስራኤል ሀገር ብንመጣ ኢትዮጵያ ለዘላለም የሁላችን አገር ናት። የምንወዳት የምናከብራት የኢትዮጵያ ዜጋ በሙሉ አማራ ነው፣ ኦሮሞ ነው፣ ጉራጌ ነው የሚባለው ቋንቋ ሳይሆን ሁሉ ድፍን ኢትዮጵያዊ በሙሉ ይህም በተመለከተ ሀበሻ በተመለከተ በአንድነት ኢትዮጵያ በአንድ መንገድ መሄድ አለባት። የተጀመረው ለውጥ ቢቀጥል አገሪቱንና ሕዝቧን ይጠቅማል ብዬ አምናለሁም። ይህንም ትልቅ ተስፋዬ ነው።
አቶ ጋዲ ባርከን በእውነት ስለሰጡን ጊዜ እንግዲህ ከጊዜ በጣም እናመሰግናለን። ወደፊቱ እንግዲህ
አመሰግናችኋለሁ።
መልካም እድል እንላለን።
እኔም በጣም አመሰግናለሁ። ሰላም ሁኑልኝ። Thank you።
እናመሰግናለን።